ሶስት ማዕዘን ቁጥር 1 እና 2፣ የቤት ልጅ፣ አማላዩ፣ FBI፣ 45 ቀን፣ የኔስ አዳም፣ ሕይወትና ሳቅ፣ አይራቅ፣ አንላቀቅም፣ ያልተነካ፣ አምራን፣ ሼፉ፣ ጽኑ ቃል ፊልሞቿ እንዲሁም በሰው ለሰው ተከታታይ የቴሌቪዥን ድራማ እናውቃታለን። በሀገራችን ከሚጠቀሱት ጥቂት ሴት ተወዳጅ አርቲስቶች ትመደባለች። እጅግ ሲበዛ አስተዋይና መልከ መልካም ተዋናይት ነች። በአንድ ሰሞን እርሷ የሌለችበት ፊልም እያስጠላ ሁሉ ነበር። በአንድ ወቅት ያልሆነ ስም ተሰጥቷት የ social media መነጋገሪያ ሆነች። ብዙዎች ብዙ አወሩ። የልጅ የአዋቂው ያብ መክፈቻ ሆነች። ሚዲያዎች እውነቱን ከእርሷ ለማጣራት አጥብቀው ፈለጓት። የሰው ስም ማጥፋትና ሰዎችን ማዋረድ እጅግ ቀላልና ትልቅ የገቢ ምንጭ በሆነባት ሀገራችን ስሟን እየተቀባበሉ አጠለሹት። እርሷም ቀርባ ተናገረች። ማንም የፈለገውን ሊያወራ ይችላል፣ ራሴን የማውቀው ግን እኔና እኔ ብቻ ነኝ ነበር መልሷ። ጠዋት እንደ ባንዲራ ከፍ አድርጎ ሰቅሎ ከሰዓት የሚያወርድ ሕዝብ በበዛባት ኢትዮጵያ ምናልባትም የመጥፋቷ ምክንያት ይሄው የተሴረባት የስም ማጥፋት ዘመቻ ሊሆን እንደሚችል መጠርጠር ለማንም አያዳግትም። በተለይ ታዋቂ ስትሆን እንደ ማንኛውም ሰው ነጻነት አይኖርህም። ከሰው ጋር እንደፈለግክ መጫወት፣ ፎቶ መነሳት፣ መዝናናት አይፈቀድልህም። በተለይ ከሌላ ታዋቂ ሰው ከበድ ያለ ስጦታ ከተሰጠህማ ያኔ የዜና ርዕስት መሆን ግዴታ ነው። አብረው አደሩ፣ ወለዱ የሚሉ ዜናዎች ቃዎች ውስጥ የአድማጭ ተመልካችን ጆሮ ያደማሉ። የመረጃ ተአማኒነት ከግምት ውስጥ ሳይገባ እንደፈለጉ የዜና ግብዓት መደረግ ከተለመደ ቆይቷል። እንደ አሸን የፈሉት በሙያ ስነ ምግባር እጥረት በሽታ የሚሰቃዩት እነዚህ የሀገራችን ሚዲያዎችና ዩቲዩበሮች ኪሳቸውን በዶላር ለመሙላት ቅንጣት መግቢያ ቀዳዳ በመፈለግ ከተጠመዱ ሰነባበቱ። እርሷም ጋር የሆነው ይሄ ነበር። በአንድ ወቅት ከታዋቂ የሀገራችን ባለሀብት ጋር ፎቶ ተነሳች። የወሬው ናዳም አረፈባት። ሶስት ማዕዘን ቁጥር 1 እና 2፣ የቤት ልጅ፣ አማላዩ፣ FBI፣ 45 ቀን፣ የኔስ አዳም፣ ሕይወትና ሳቅ፣ አይራቅ፣ አንላቀቅም፣ ያልተነካ፣ አምራን፣ ሼፉ፣ ጽኑ ቃል ፊልሞቿ እንዲሁም በሰው ለሰው ተከታታይ የቴሌቪዥን ድራማ እናውቃታለን። ከብዙ በጥቂቱ እነዚህን ጠቀስኩ እንጂ በርካታ ፊልሞች ላይ በመስራት በብቃቷም በቆንጅናዋም ከዓይን ያውጣሽ የተባለች ብርቅዬ እንስት አርቲስታችን ነች። አርቲስት ማህደር አሰፋ። አሁን ላይ ከፊልም ኢንዱስትሪው የጠፋችው ይህች መልከ መልካም አርቲስት ለመጥፋቷ ምክንያት ምን እንደሆነ ሙሉ ለሙሉ ባይታወቅም ብዙዎቹ ወደ ፊልሙ ዓለም እንደምትመለስ በተስፋ በመጠባበቅ ላይ ይገኛሉ። ክብር ለእንቁ አርቲስቶቻችን። ማህዬ እንወድሻለን።